በጣም አሳዛኝ ዜና ነው እንግዲህ ዛሬና ትናንት የሰማነው። ትናንትና ባቡጂ የምናውቀው በተጫዋችነቱ በቀልዱ የምናውቀው ባቡጂ በትናንትናው ዕለት አርፏል። ዛሬ ደግሞ ነፍሱን ይማር አርቲስት ኩራባቸው ደነቀ ከዚህ ዓለም በሞት ተለይቷል ማለት ነው። አርቲስት ኩራባቸው ደነቀ እንግዲህ በደንብ እንደምታውቁት በእረኛዬ ድራማ ላይ በደንብ በደንብ ሁላችሁም የቅርብ ትዝታችሁ ነው ብዬ አስባለሁ። በቅርብ ታውቁታላችሁ። እንግዲህ የሞቱ ምክንያት ማታ በሰላም ገብቷል ቤቱ፣ ጠዋት ቁርስ ስጡኝ እንዳለ ቁርስ ሊሰጠው ሲል ቁርሱ ተሰርቶ ሲደርስ በመኝታ ቤት ውስጥ ሞቶ ተገኝቷል ማለት ነው። አርቲስት ኩራባቸው ደነቀ ከጓደኞቹ ጋር ጥሩ ግንኙነት ያለው ሲሆን በሰው ተወዳጅ ነው። በዛ ላይ ደግሞ በመድረክ ቲያትርም የታወቀ ነው። በአዘጋጅነትም ሰርቷል። በኢትዮጵያ ቲያትር ውስጥ ትልቁን ድርሻ ይወስዳል። ለ35 ዓመት እንግዲህ አገልግሏል ማለት ነው። የተለያዩ ድራማዎችንም በመስራት እናውቀዋለን። በይበልጥ ደግሞ በይበልጥ የቅርብ ጊዜ ትዝታችን እረኛዬ በሚለው ድራማ ላይ የተጫወተው ገጸ ባህሪ እንዳንረሳው አድርጎናል ማለት ነው። እና በዛሬው ዕለት እንግዲህ ጠዋት የሰማነው አሳዛኝ ዜና ከዚህ ዓለም በሞት ተለይቷል። ከጓደኞቹ ጋር በሰላም አምሽቶ ማታ የገባ መሆኑ ተረጋግጧል። ጠዋት ላይ ቁርሴን ስጡኝ ያለ ቤተሰቦቹን ቁርስ ተሰጠው። ቁርስ ሊሰጠው ቁርሱ ደርሶ ሲታይ ሞቶ ነው የተገኘው። እንግዲህ በዚህ ሰዓት ሁላችንም ለየራሳችን ጥሩ ነገር ማሰብ አለብን። የህይወት መንገዳችንን የነፍስ ዋጋችንን ማዘጋጀት መቻል አለብን። ምክንያቱም ዛሬ ታይተን ነገ የምንጠፋ አሁን ራሱ ስላለን ነገር የምናውቀው ነገር እንደሌለ ነው ይሄ የሚያስገነዝበው ማለት ነው። ስለዚህ እግዚአብሔር ሆይ የንስሐ ጊዜ ስጠን ብለን ተዘጋጅተን መጠበቅ እንዳለብን የአርቲስቱ ድንገተኛ አሟሟት ያሳየናል ማለት ነው። ባቡጂ እንግዲህ እንደምታውቁት በጣም በጣም ደግሞ የባቡጂ ነገር በጣም ነው የሚያሳዝነው። ዛሬ እንደዚህ ነበር እንዲህ ነበር ማለት ምንም ለሱ የሚጠቅመው የለም። በህይወት እያለ ግን ተቸግሮ እንደነበረ ችግር ላይ እንደነበረ ፊቱም ያስታውቃል፣ ራሱም ተናግሯል። ግን አንድም ቀረብ ብሎ አስቦ ለሱ ያገዘ ሰው የለም። ተቸግሮ እንደሞተ ዛሬ ሲነገር በጣም ነው የሚያሳዝነው። የእውነት ልብ የሚሰብር ዜና ነው። አንድ አርቲስት መስራት እየቻለ ማሰራት፣ እሱን እኮ ገንዘብ አይደለም መርዳት ያስፈልግ የነበረው እሱን ማሰራት ነበር የሚቻለው። ሰርቶ ያገኝ ነበር። ከገባበት ሱስም መውጣት ይቻል ነበረ። አሁን ልክ ልመንህን እንደምትረዱት ማለት ነው። እንደዛ ማድረግ ይቻል ነበር። እንግዲህ ይሄ አርቲስት ምንም ምንም የሚረዳው ሰው ሳያገኝ፣ በእርግጥ ከጎኑ የነበራችሁ ልትመልሱት የጣራችሁ የረዳችሁትን እግዚአብሔር ብድሩን ይክፈላችሁ። ሌላ ምንም የምለው የለም። ግን እሱን ቀርቦ ከመርዳት ይልቅ የጥበብን እንትን አሰደበ እያላችሁ ስትሉ የነበረው ስታረቁት የነበራችሁ እግዚአብሔር እሱም እንግዲህ ለእናንተም ብድራቱን ይክፈልላለሁ። ወደ አርቲስት ኩራባቸው ደነቀ ግን ስንመለስ የልጆች አባት እንደሆነና በቅርቡም አንድ ሴት ልጁን እልል ባለ ሰርግ እንደዳረ መረጃዎች አሉ። እንግዲህ እሱ በዛሬው ዕለት ነው ህይወቱ ያለፈው። ለቤተሰቦቹ መጽናናትን እንመኛለን። ኢትዮጵያ እንግዲህ አንድ የጥበብ ሰው አጥታለች። ታሪክ ገጸ ባህሪን አስመስሎ ሳይሆን ሆኖ የሚተውን አንድ ጀግና አጥታለች። ለቤተሰቦቹ መጽናናትን እመኛለሁ። እግዚአብሔር መጽናናትን ይስጥ። እሱም ነፍሱ በሰላም ትረፍ፣ ነፍስ ይማር። ከዚህ ውጪ ምንም ማድረግ አይቻልም ልንል የምንችለው ይሄንን ስለሆነ ማለት ነው። ግን በጣም የገረመኝ ነገር እና በጣም የደነቀኝ ነገር አለሁ ማለት እንደማይቻል ነው። በቃ ቁጭ ብለን ልንሞት እንደምንችል በሱ ተምሬያለሁና ጌታ ሆይ የንስሐ ጊዜ ስጠንና ለንስሐ ሞት አብቃን ማለት ትልቅ ነገር ነው። እንግዲህ በቤቱ ገብቶ ቁርስ እየጠበቀ ቤቱ ሆኖ ቁርስ እየጠበቀ ያለ ሰው ቁርስ ተሰርቶ ሊሰጠው ሲሄድ ህይወቱ ማለፉ በጣም በጣም የሚገርም ዜና ነው። በብዛት እንደዚህ አይነት ከብዛት ጥቂት ያጋጥማል። ይሄን ስሰማ ሶስተኛ ጊዜ ነው። ወደ ባቡጂ ግን ስንሄድ ነገሮቹ ራሱ ሁኔታዎቹ ያስታውቃል።
በእድሜ እንኳን የሚበልጠው በ35 ዓመት የስራ ልምድ ያለው ሰው ነው ዛሬ የሞተው። ድንገተኛ ሞትም ቢሆን ግን የባቡጁን እና የእሱን ፊት ስታስተያዩት ማን ነው ትልቅ የሚመስለው? ባቡጁ። ምክንያቱም ባቡጁ በኑሮ ተጎድቷል፣ ተቸግሮ ነው የሞተው ሲባል በጣም ነው ልብ የሚያደመው። እውነት ለመናገር እንዴት ነው እንዴት ነው? ይሄ እኮ ሀብት ማለት ነው። ከገባበትም ነገር መጥፎ ነገር ውስጥ ገብቶም ከሆነ መመለስና አለንህ ከጎንህ ማለት ሲቻል ከሞተ በኋላ ግን ይሄ ነው ይሄ ነው ማለት በጣም ነው እንትን የሚለው የሚከብደው። እኛ ደግሞ ልምድ አድርገነዋል። እግዚአብሔር እንግዲህ ነፍሱን በሰላም ትረፍ። ከዚህ በላይ ምንም ልል አልችልም። ለቤተሰቦቹ ግን መጽናናትን እግዚአብሔር ይስጥልኝ። ለቤተሰቦቹ የእውነት ከልቤ መጽናናትን እመኛለሁ። በጣም በጣም ነው ያዘንኩት። ምክንያቱም አንድ ሰው በህይወት ካለ ነው ብዙ ነገር ማስተካከል የሚችለው። ከሞተ በኋላ ግን ሊያስተካክል የሚችለውንም ሳያስተካክል በማለፉ በጣም አዝኛለሁ። ነፍሱ በሰላም ትረፍ። እንግዲህ ለቤተሰቦቹም ከልቤ መጽናናትን እመኛለሁ። ነፍስ ይማር። ከዚህ በላይ ምንም ልል አልችልም። ምክንያቱም ያየሁትንና የሰማሁትን ችግሮቹን ስሰማ እንደ ማንኛውም ሰው ልቤ በጣም አዝኗል።